ኤምባሲ በር ላይ ነኝ። ሁለት ፓስፖርት አለኝ። ኤምባሲያችን ለማለት ያክል ነው። ያው እንግዲህ እንደምታዩት ከውጭ በኩል ነው እየተሰወረ ያለው፣ ግን አያስገቡም ውስጥ። ለዚህ ነው ከውጭ ሆኜ የምሰውርላችሁ። ግን zoom ላድርገው እስኪ ይቻላል።
يلا الشرطة جاي.
استنى ሀ ሽፍቷ ፖሊስ ስላለ ብዙ መቅረጽ አይቻልም።
ممنوع هنا.
ሰላም እንዴት ናችሁ? ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ሰላም ናችሁ ወይ? ባያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ እውነት ለመናገር በጣም ደስ ብሎኛል። ያው እንደምታዩት መኪና ውስጥ ነኝ። ለማታውቁኝ አስቱ እባላለሁኝ። እንግዲህ ዛሬ ለምን ደስ አለሽ ብትሉኝ ወደ ኢትዮጵያ ኤምባሲ እየሄድኩኝ ነው። ኢትዮጵያ ኤምባሲ ከዚህ በፊት ነግሬያችሁ ነበረ። ልሄድ አስቤ ግን ፓስፖርቴ 20 ቀን ስለቀረው መሳፈር አትችይም፣ ግዴታ ፓስፖርትሽ መታደስ አለበት ስለተባልኩኝ ፓስፖርቴን ወስጄ ኢትዮጵያ ኤምባሲ ሰጥቻቸው ነበረ። በአንድ ወር ከምናምን እና ይደርሳል ብለው ነበር፣ ግን አልደረሰልኝም። 2 ወር፣ አሁን 2 ወር ከ10 ቀን ምናምን ሆኖታል። ዛሬ መጥቷል። ሰንበት ነው ዛሬ መጥቷል። ዛሬ እንግዲህ አርብ ዕለት ነው ስሜ የተለጠፈው። ደስ ብሎኛል ፓስፖርቴ ስለመጣ ማለት ነው። እንግዲህ የሚቀረኝ ብዙ ነገሮች አሉ፣ ግን አሁን ጉዞዬ ወደ ኢትዮጵያ ኤምባሲ ነው። ሪያድ ኢትዮጵያ ኤምባሲ ሄጄ ፓስፖርቴን አወጣለሁኝ ማለት ነው። እቀበላለሁ ፓስፖርቴን። ከዛ በኋላ እንግዲህ نقل معلومات የሚባል አለ። እሱን ኢሚግሬሽን ወይም ደግሞ جوازات ወይን እሄዳለሁ ወይ ሰው እልክና ማለት ነው። ከድሮ جوال ከድሮ ፓስፖርት ወደ አዲሱ ፓስፖርት እንትን ይደረግልኛል ማለት ነው። ያሉትን ጠቅላላ ቪዛውን ሁሉንም ነገር ወደዛ ይደረግልኛል በኮምፒውተር ማለት ነው። እሱን ከጨረስኩ በኋላ ምንድን ነው የሚጠብቀኝ? ወደ ሀገር መሄድ ነው። ቪዛ አስመታለሁ። ቪዛውን ካስመታው በኋላ ትኬት ቆርጬ ወደ ኢትዮጵያ መሄድ ነው ማለት ነው። እንግዲህ እንደምታዩት መንገድ ላይ እኔ በጣም ደስ ብሎኛል። እውነት ለመናገር ደስ ብሎኛል። ሰው ወደ ሀገሩ ሊሄድ ሲያስብ በጣም ደስ ይለዋል። ስደት ሲያስብ ነው የሚያስጠላው እንጂ ወደ ሀገር ሲያስብ በጣም ደስ ይላል። እና እየሄድኩኝ ነው። ስገባ ደግሞ እዛ እንደገባው ግቢ ውስጥ በእርግጥ አንድ ነገር እንድታውቁ ሪያድ ኤምባሲ፣ የኢትዮጵያ ኤምባሲ ውስጥ ላይ ሞባይል ይዘን መግባት አንችልም። ውጭ አለ፣ ይቀበሉናል ሞባይላችንን፣ ቦርሳችንን እና የምንጠቀምበትን ነገር ብቻ ነው ይዘን የምንገባው። ስልክ መያዝ አይፈቀድም። ከቻልኩ በእግሬ እየሄድኩኝ በውጭ በኩል ልቀርጽላችሁና ላሳያችሁ አስባለሁ። ግቢውንም በውጭ በኩል ቀርጬ አሳያችኋለሁ። አሁን ግን መንገድ ላይ ነኝ። እዛ ስደርስ እንገናኝ። ሰላም። ይኸው እንግዲህ እንደምታዩት ውስጥ ደርሻለሁ። ኤምባሲ ሳይሆን ያው سفارة ሀየር ዲፕሎማሲ የሚባለው በጣም ትልቅ ግቢ ነው እንደምታዩት። አሁን እኔ እየሄድኩ ያለሁት ወደ ኢትዮጵያ ኤምባሲ ነው። ኢትዮጵያ ኤምባሲ እዚህ ጋር አይደለም፣ ትንሽ ራቅ ይላል። በዚህ አድርገን ነው የምንሄደው፣ በፊት ለፊት ማለት ነው። በጣም ሁሉም እዚህ ውስጥ ከኤርትራ ኤምባሲ ውጭ ማለት ነው ሁሉም ኤምባሲ የዓለም ኤምባሲ ያለው እዚህ ነው። ያው flag ምናምን ይታያቸዋል ብዬ አስባለሁኝ። አለ እዚህ ውስጥ ትምህርት ቤት አለ። ሰዎች እዚህ ውስጥ ይኖራሉ።
هذا سعودية؟
ኤምባሲዎች ላ ኤምባሲዎች አሉ እና በጣም ትልቅ ግቢ ነው። የኛ ኤምባሲ ደግሞ እንግዲህ አሁን ፊት ለፊት እየሄድን ነው። የኛ ኤምባሲ ያለው አሁን እንደዚህ እያልኩ በግራዬ በኩል ነው። ግዴታ ከዚህ እንትን በኋላ እንሄዳለን ማለት ነው። ለማንኛውም እየጎበኛችሁ ይሄንን በጣም ነው የሚያምረው። በጣም በዚህ አማርኛ እንደሚችል በአማርኛ እያወራሁት ነው ሹፌሬን ማለት ነው። ግቢው በጣም ያምራል በነገራችን ላይ።
تعالي شوفي.
مو هنا، روح قدام بعدين تسوي U-turn.
من الجاي.
إيه.
الجاي.
إيه እዩት፣ በጣም ነው የሚያምረው። በጣም ነው የሚያምረው በእውነት ግቢው ትልቅ በቃ አንድ እንትን በሉት አንድ ቤት፣ አንድ አገር፣ አንድ ከተማ ነው ውስጥ ማለት ነው። እንግዲህ ይሄ ደግሞ እንደምታዩት ነው። በጣም ያምራል። እኔ ለምን እንደሆነ በጣም ነው የምወደው። ግቢው ራሱ በዛፎች የተሞላ ነው፣ አረንጓዴ ነው። ከዛ ላይ የኛ ደግሞ በተለይ ይለያል። የኛ ቅርጹን አሳያችኋለሁ በምን ቅርጽ እንደተሰራ ከዚህ በፊት በፎቶ አይታችሁታል። ዛሬ ደግሞ በቪዲዮ ላሳያችሁ ሞክራለሁኝ። በውስጥ አይቻልም፣ በውጭ በኩል አሳያችኋለሁ ማለት ነው። እየደረስን ነው ወደኛ እንትን ማለት ነው። ያው እንደምታዩት በጣም ብዙ ባንዲራዎች ነው ያሉት። ያው የኛ ያው እንግዲህ እንደምታዩት እዚህ ጋር ነው። ቆይ ይሄ ነው ሰው እዛ አለ። ሀዲ ሀዲ ሰዓት ሀዲ። ያው እንግዲህ በውጭ በኩል እንደምታዩት ነው። ይሄ ነው ኤምባሲያችን። ከላይ ይታያችኋል ብዬ አስባለሁ። روح شوي شوي ሰዓት قاعد يصور። ይሄ ነው እንግዲህ ኤምባሲያችን። ኤምባሲ በር ላይ ነኝ። ሁለት ፓስፖርት አለኝ። ኤምባሲያችን ለማለት ያክል ነው። መቅረጽ አይቻልም። ለማንኛውም ያው እንደምታዩት ሁለት ፓስፖርት ይዤ ወጥቻለሁ። ግቢውን እየዞርኩ ላሳያችሁ። ያው እንግዲህ እንደምታዩት ከውጭ በኩል ነው እየተሰወረ ያለው፣ ግን አያስገቡም ውስጥ። ለዚህ ነው ከውጭ ሆኜ የምሰውርላችሁ። ግን zoom ላድርገው እስኪ ይቻላል።
يلا الشرطة جاي.
استنى.
ممنوع.
ها شفتوا ፖሊስ ስላለ ብዙ መቅረጽ አይቻልም። ሰላም ውዶቼ፣ ተመልሼ መጥቻለሁ። ሁለት ፓስፖርት ይዤ ይቅርታ፣ ውስጥ መቅረጽ አይቻልም። በጣም እያቻኮሉኝ ነው የወጣሁት፣ ለዛ ነው። ያው እንግዲህ ሁለት ፓስፖርት አለኝ ማለት ነው። ጠይቄ ነበረ እንዴት ነው የሚደረገው ብዬ ውስጥ ማለት ነው። Transfer ነው የሚደረገው ወደዚህ جوازات ነው ብለውኛል። ኢሚግሬሽን ማለት ነው። እዛ እንግዲህ ወይ ሰው ልካለው ወይ ራሴ ሄዳለሁኝ። እንዴት እንደሚደረግ አላቅም። ብቻ ግን ፓስፖርቴ ሁለት ፓስፖርት የኢትዮጵያ ይሄ አዲሱ ነው ከላይ ያለው፣ ይሄ ደግሞ የድሮ ፓስፖርቴ ነው ማለት ነው። ሁለት ፓስፖርት አለኝ እና በጣም ደስ ይላል። ግቢው እንዳሳየኋችሁ በጣም ነው የሚያምረው። በጣም ብዙ እንትን አለው። ከዛ ላይ ኤምባሲ ውስጥ ደግሞ በጣም ብዙ ሰው አለ። ሰዎቹ ያው አሁን አዲሱ የተፈቀደው አለ አይደል፣ ኤምባሲ ማውጣት የሚፈልጉት በጣም ብዙ ሰው ስላለ ፖሊሶችም አሉ። እንዳያችሁት ቅድም መቅረጽ አይቻልም እዛ አካባቢ አይደለም፣ እዛ ግቢ ውስጥ ራሱ መኪና ውስጥ ካልሆናችሁ እየሄዳችሁ መቅረጽ አትችሉም። የሚዞር መኪና ስላለ ያስቆሟችሁና ያስጠፏችኋል ማለት ነው። መቅረጽ አይቻልም ነው የሚባለው። ስለዚህ በጣም ደስ ብሎኛል፣ ደስ ብሎኛል በጣም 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 ማለት ነው። አሁን እየወጣሁ ነው። ቆይ ላሳይ። ብዙ ሰው አለ ተጠቃሚ ማለት ነው፣ የሚጠቀሙ ሰዎች ኤምባሲ ስለሆነ በጣም ብዙ ሰው ነው። ብዙ መኪና አለ፣ ብዙ ሰው አለ ተገልጋይ፣ በጣም ብዙ ፖሊስ አለ። የሚያስደነግጡ ምናምን ግን አይደሉም። ስለዚህ ዛሬ ደስ ብሎኛል። እንግዲህ ፓስፖርቴን ተቀብያለሁ። ከዚህ በኋላ ያለውን ደግሞ ምን እንደማደርግ አሳውቃችኋለሁ። ሁላችሁም በጸሎታችሁ አስቡኝ። ያሰብኩት ነገር ተሳክቶ ወደ ሀገሬ በሰላም እንድገባ ማለት ነው። አሁን ያው እየወጣሁ ነው። ኤምባሲውን እየተሰናበትኩት ነው። ካሁን በኋላ ከ5 ዓመት በኋላ ነው የምመለሰው ወደ ኤምባሲ ማለት ነው። ሳኡዲ ከተቀመጥኩኝ ወይም እዚህ ሀገር ካለው expired ሲያደርግ ብቻ ነው የምመለሰው። ሌላ ምንም የሚያስመጣኝ ጉዳይ እንዲኖርም አልፈልግም። ያው ካለ ግን አንዳንድ ነገሮች ልመጣ እችላለሁ ማለት ነው። አሁን ጉዞ ወደ ቤቴ እያደረኩኝ ነው። ወደ ቤት ነው የምሄደው። ከዛ በፊት ግን ቡና መጠጣት ስለምፈልግ ቡና ጠጣለሁ። ቡና ከጠጣሁ በኋላ ወደ ስራ እገባለሁ ማለት ነው። ደስ ብሎኛል። ሁላችሁም ያሰባችሁት ተሳክቶ ደስ እንዲላችሁ፣ እኔ እንጃ ያሰባችሁት ነገር ሲሳካ ደስ ይላልና ሁላችሁም ያሰባችሁት ተሳክቶ ደስ እንዲላችሁ ምኞቴ ነው። እናንተም ደግሞ ዱአ አርጉልኝ፣ ጸሎት አርጉልኝ። ሁሉን ነገር አሳውቃችኋለሁ በቅርብ ምን ምን እንደማደርግ፣ ጀዋዛት ምን እንደሚያስፈልግ፣ ትኬት ምናምን መቁረጥ ለምትፈልጉ ደግሞ እነግራችኋለሁ እንዴት መቁረጥ እንደሚቻል። በእርግጥ ትኬት አሁን በጣም ተወዷል። ለዛ ነው ያው እንግዲህ ወደ ቤቴ እየሄድኩኝ ነው። ቤቴ ስደርስ ምንም የሚቀረጽ ነገር ስለሌለ ቀርጬ አሳያችኋለሁ አልላችሁም። ለቻናሌ ለቤቴ አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ተጫኑ፣ like አስገቡ። ወደ ኢትዮጵያ ልሄድ አይደል? Like አድርጉኝና በጣም በቃ እናንተም ደስ እንዲላችሁ እስኪ ፍቅራችሁን በ like ግለጹልኝ ለማለት እወዳለሁ። የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።